ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልኝ። እንደምን አደራችሁ። ይህ በየዕለቱ ከምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ነው። ሰላም ናችሁ? እንዴት ነው? ሁሉ ሰላም ነው? እስቲ አጭር ጸሎት እንጸልይና ስለ ማለዳችን ቁርሳችን ካመሰገን በኋላ ወደ ማለዳ ቁርስ እናመራለን። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህንን ማለዳ ስለባረክልን፣ በዚህ ማለዳ ድንቅ ነገር ልታደርግልን ስለወደድክ፣ ይህንን ማለዳ ደግሞ ስለሰጠን እናመሰግንሃለን። በዚህ ሌት በዕድሜያችን ላይ አንዲት ቀን ደግሞ ስለጨመርክልን ክብር ምስጋና ለአንተ ይሁን። ያንተ ምሕረት ጥበቃ ለዘላለም ከእኛ ጋር ስለሆነ እናመሰግንሃለን። ይህንን ደግሞ የማለዳ ቁርሳችንን በጌታ በኢየሱስ ክርስቶስ ስም ባርክልን። በጌታ በኢየሱስ ክርስቶስ ስም። እንግዲህ በዮሐንስ ወንጌል ምዕራፍ 1 ላይ የጀመርነውን የማለዳ ቁርስ አገልግሎት አሁን እንቀጥላለን። በትናንትናው ዕለት ቁጥር 6 እና ቁጥር 7ን ላይ ተካፍለን ነበረ። ስለ መጥምቁ ዮሐንስ፣ መጥምቁ ዮሐንስ የመጣው ስለ ራሱ እንዳልመሰከረና በዘመኑ ባገለገለበት ወቅት ሁሉ ወደ ክርስቶስ አሳይቶ፣ ክርስቶስን ገልጦ፣ ስለ ክርስቶስ ተናግሮ እንዳለፈ ተመልክተናል። አሁን ከዛው የሚቀጥለውን ቁጥር 8ንና 9ን እንመለከታለን። አነበዋለሁ በጌታ ስም። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበረ ይላል። እንግዲህ የመጥምቁ ዮሐንስ ምስክርነት የኢየሱስ ክርስቶስ ብርሃን መሆንን መምጣትና በጨለማ ያሉትን ለማዳን የተላከ እንደሆነ ያመለከተበት አገልግሎት እንደነበረ መጽሐፍ ቅዱስ ይነግረናል። በብርሃንና በጨለማ መካከል ያለው ልዩነት ለማወቅ ብዙ ይከብደናል ብዬ አላስብም። ምክንያቱም በሌሊት ወይም ደግሞ በምሽት ሰፈራችን ወይም ቤታችን መብራት በሚጠፋበት ሰዓት ምን አይነት ስሜት እንዳለን እኛም እንኳን ሳይቀር ከትንንሽ ልጆች ጋር እንኳን ልጆች ሳይቀር ምን አይነት ስሜት እንደሚያሳዩ እናያለን። በብርሃን የመንቀሳቀስና በጨለማ የመንቀሳቀስ ልዩነት የሚገባን ወደ ብርሃን የገባነው እኛ እንደሆን ብቻ ልንመለከት እንችላለን። በብርሃን ያለን እኛ ጨለማውን ያሸነፈ የናዝሬቱ ኢየሱስ እሱ የሕይወታችን ብርሃን ሆኖ ወደ ሕይወታችን በመግባቱ ምክንያት በጨለማ ላይ ምን አይነት ስልጣንና አሸናፊነት እንዳለን እንረዳለን ብዬ አስባለሁ። እንግዲህ ዓለምን ስናይ ዓለም በክፉና በጨለማ የተያዘች ነች። በዓለም ላይ ያለው ጥፋት፣ ጨለማ ከጊዜ ወደ ጊዜ እየጨመረ እየመጣ ነው ያለው። ምክንያቱም ሰው ክርስቶስን ባለማወቅ ምክንያት በጨለማ ውስጥ የጨለማውን ሐሳብና ፈቃድ እያደረገ ይኖራል። ጨለማ ስንል ስለሚታየው ቀንና ሌሊት ማለታችን እንዳልሆነ ይገባቸዋል። እንግዲህ ጨለማ ማለት የውስጥ እግዚአብሔር የሰጠንን የገለጠልንን በመስቀል ሞት እና ትንሣኤ የሕይወታችንን ዕዳ ጽሕፈት የደመሰሰልንና መርገማችንን የመከፈለልንን አለማወቅ በጨለማ ውስጥ መሄድ ነው። ሰዎች በጨለማ ሲሄዱ በዙሪያቸው ያለውን ነገር ማወቅ፣ መረዳት፣ መገንዘብ አይችሉም። ምክንያቱም ጨለማ ክፉ ነው። በተፈጥሮ እንኳን ጨለማ ስንመለከት ነፍሰ ገዳዮች፣ ዘማውያን፣ የተለያዩ ወንጀሎች፣ የወንጀል ስራዎች የሚሰሩት በአብዛኛው በሌሊት ነው፣ በጨለማ ነው። ጨለማ ክፉ መሆኑን ይህ እንኳን ያመለክተናል። እንግዲህ እኛ ደግሞ የጨለማ ልጆች አይደለንም፣ ከብርሃን ተወልደናልና የብርሃን ልጆች ነን። መጥምቁ ዮሐንስ የተገለጠለትንና ከእግዚአብሔር የተላከበትን ስለዚህ ብርሃን መመስከሩ ደግሞ ምን ያህል የብርሃኑን አስፈላጊነት ያመለክታል። በአንደኛ ዮሐንስ 2:8 ላይ ዳግመኛ አዲስ ትእዛዝ እጽፍላችኋለሁ፣ ይህም ነገር በእርሱና በእናንተ እውነተኛ ነው፣ ጨለማም ያልፋልና እውነተኛው ብርሃን አሁን ይበራል ይላል። እንግዲህ እውነተኛው ብርሃን በርቶልናል። በብርሃን የበራለት ሰው በጨለማ አይደናበርም፣ ከጨለማም ጋር ኅብረት ማድረግ አይችልም። ምክንያቱም ጨለማው እውርነትን፣ ጨለማው ክፋትን፣ ተንኮልን፣ ጥላቻን ያዘለ ነው። ጥላቻ ከጨለማ ነው። ክፋትም ከጨለማ ነው። አድመኝነት፣ ተንኮል፣ ገንዘብ ወዳጅነት የጨለማ ምግባሮች ናቸው፣ የብርሃን ምግባሮች አይደሉም። ብርሃን ፍቅርን፣ ሰላምን፣ ደስታን፣ በጎነትን የሚገልጥ ነው። ስለዚህ ነው እውነተኛ ብርሃን ወደ ዓለም ይመጣ ነበር አለ ያን። ነገር ግን እውነተኛው ብርሃን ወደ ዓለም መጥቷል። አሁን ደግሞ ዳግመኛ ሊመጣ እኛን ለዘላለም እርሱ ብርሃን ወደሆነበት ሊወስደን እንደተዘጋጀ መጽሐፍ ቅዱስ በግልጽ ይነግረናል። ኢሳይያስ 49:6 ላይ እንደዚህ ይላል፣ እርሱ የያዕቆብን ነገዶች እንድታስነሳ ከእስራኤል የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነገር ነውና እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼሃለሁ ይላል። ለአሕዛብ ብርሃን አድርጎ የሰጠው ጌታችንን ኢየሱስ ክርስቶስን ነው። ለእኛ የመዳን ምክንያትና እውነተኛ ብርሃን ሆኖ የተገለጠልን እርሱ ነው። እንግዲህ በዚህ ዕለት በብርሃን እንሂድ፣ በብርሃን እንጓዝ፣ የብርሃንን ሥራ እንስራ፣ ከጨለማ ሥራ ጋር አንተባበር። ዘመኑ ቀርቧልና፣ ዘመኑ መጥቷልና፣ ዘመኑ ደርሷልና በዚህ በጨለማ በመጎምዠት በክፋትና በጥላቻ በተሞላ ዓለም ውስጥ ይህንን ብርሃን ልንገልጥ ያስፈልጋል እላለሁ በዚህ ማለዳ። እንግዲህ ይህንን እንድናደርግ የሰማይ አምላክ እግዚአብሔር ይርዳን። ጌታ ሆይ በኢየሱስ ክርስቶስ ስም ይህንን ማለዳ ባርከህ ስለሰጠህ እናመሰግናለን። በዚህ ማለዳ ይህንን ቃል ደግሞ በሕይወታችን እንዲሆን ስላደረግ ክብር ምስጋና ለአንተ ይሁን። አሁንም ቃልህን ባርክልን። ቃልህን ሕይወት እንዲሆን በሕይወታችን ደግሞ ለሌሎች መልካም ብርሃን ሆነን እንድንገለጥ በዚህ ማለዳ እንድትረዳን እንጠይቃለን። በዚህ ማለዳ ከብርሃን ሥራዎች ጋር እንድንተባበርና ያንተ ብርሃን ለትውልድ ሁሉ እንዲበራ በእኛ ሕይወት እንዲገለጥ በምንሰራበት፣ በምንኖርበት፣ በምንነግድበት፣ በምናስተምርበት፣ በምንማርበት፣ በምናገለግልበት በሁሉ ስፍራ እኔንም ቅዱሳንም እንድትረዳን እንጠይቃለን። በዚህ ሁሉ ግን ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ሕያውና ጻድቅ ስም። እንግዲህ ቅዱሳን ወገኖቼ የዛሬ ማለዳ የማለዳ ቁርስ ፕሮግራም ይህንን ይመስል ነበረ። ይህንን ፕሮግራም ለሁሉም ሰው Share በማድረግ በማካፈል ማለዳችሁን እንድትባርኩ እንድትቀድሱት እጠይቃለሁ። ወገኖቼ ይህንን ስታካፍሉ ወደ ብዙ ሰዎች ጆሮ ይደርሳልና ያ ሲሆን ደግሞ ማን ምን እንደሚሆን ስለማናውቅ ይህንን ቃል ይህንን መልእክት ለሁሉ እንድታደርሱ ከእኛ ጋር አገልጋዮች እንድትሆኑ በእግዚአብሔር ፍቅር እጠይቃችኋለሁ። ተባረኩልኝ። ለዛሬ እዚህ ላይ ያበቃን። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።